በትላንትናው ዕለት በራያ የማንነት ጥያቄ ላይ በአዲስ አበባ የአካባቢው ተወላጆች ያነሱትን ጥያቄ የተመለከተ ዘገባ ማስደመጣችን ይታወቃል። በጉዳዩ ላይ ምላሽ እንዲሰጡን በጠየቅነው መሰረት ዛሬ ክልሉ ምላሽ ሰጥቶናል። በዚህ መሰረት በአዲስ አበባ ተሰባስበው ለኢትዮጵያ ቴሌቪዥን ቅሬታ ያቀረቡት አካላት ህዝቡን አይወክሉም፣ ጥያቄውም የራያ ህዝብ አይደለም ብለዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ረዳይ ሀለፎም።
ጥያቄ አለኝ የሚል ህዝብ ስርዓቱን ተከትሎ፣ በህገ መንግስታዊ ስርዓቱ ተከትሎ ጥያቄ ማቅረብ ይችላል። እየቀረበም እያየን ነው። መፍትሄም እየተገኘ እያየን ነው። ይህንን የህዝብ ጥያቄ እስከሆነ ድረስ መብቱ ነው። ኢትዮጵያ ህዝቦችም ለዚህ ነው የታገሉት። ከዚህ ውጭ የራሳቸው ግልጽ የሆነ የፖለቲካ ዓላማ ይዘው የህዝብ ያልሆነ ጥያቄ የህዝብ አስመስለው ህዝቡ ሳይጠይቅ እኛንን የምናቅልህ በሚል ጊዜ ያለፈበት ትዕቢት በስመ ህዝብ መነገድ ግን ተቀባይነትም የለውም። ተቀባይነት የለውም ብቻም ሳይሆን ህገ መንግስታዊ ጥሰትም ጭምር ነው። የራያ ህዝብ ለማንነቱ ለነጻነቱ መጠየቅ ከፈለገ ወደ ኋላ የሚል ህዝብ አይደለም። በማንነቱም ለድርድር የሚያቀርብም አይደለም። ለገበያም አያቀርቡም ማንነቱ። ለዚህ ሲል መስዋዕት ከፍለዋል። ስለዚህ እሱ መጠየቅ ከፈለገ በማንኛውም ሰዓት መጠየቅ ይችላል።
ወጣቶች የማንነት ጥያቄ በማንሳታቸው እየተገደሉ ነው በሚል ቅሬታ አቅራቢዎች ያነሱት ሀሳብም ከእውነት የራቀ ነው። ግጭት የተፈጠረውና የሰው ህይወት የጠፋው በግለሰብ ግጭት ነው ብለዋል።
የሞተ ወጣት አለ፣ ልክ ነው። ሁለት ገዳይና ሟች በግል ጸብ ነው የተጣሉት። በግላቸው ተጣሉ፣ ገድሎታል። ገዳይ ደግሞ በህግ ቁጥጥር ስር ውሏል። ይሄ ደረቅ ወንጀል ነው። ገዳዩም የዛው አካባቢ ነው፣ ሟቹም የዛው አካባቢ ነው። በየትኛው ሂሳብ ነው ጥፋት ሲፈጸም ቶሎ የማንነት ታርጋ የሚለጠፍበት? ገዳዩም የኛ ነው፣ ሟቹም የኛ ነው፣ ሀዘኑም የኛ ነው። ስለዚህ የማንነት ጥያቄ አይደለም። የአንድ አካባቢ ሰዎች ናቸው። የግል ጸብ ነው። እቺ ማዳበሪያ ናት። ቅድም እንዳልኳት ነው። በማንነት ምክንያት የሰዎች ሰብአዊና ዲሞክራሲያዊ መብቶችና ነጻነቶች የሚገፈፉበትና የሚረገጥባቸው አካባቢዎች በተጨባጭ እያየን ስለሆነ፣ ትግራይ ደግሞ ፍጹም ሰላማዊ ሆና እየሄደች ስላለች፣ መደበኛ ስራችን እየሰራን ስላለን የብጥብጥ ክለቡ አባል እንደሆነች ለማስመሰል ነው። ከእውነት የራቀ ነው። የፈጠራ ወሬ ነው። አንድ እውነት ተያዘ። የሞተ ሰው አለ፣ እውነት ነው። የገደለ ሰውም አለ፣ እውነት ነው። ሟቹም ገዳይም አሉ። ሟቹም ገዳይም ግን በግል ጸብ ነው ለዚህ ጥፋት የሄዱት። የተመሳሳይ ብሔር ሰዎች ናቸው። የአንድ አካባቢ ሰዎችም ናቸው። ጠጋ ሲል ደግሞ ይህ ውሸት ነው። ስለዚህ በማንነት ሰበብ የሚመጣው ፍጹም ውሸት ነው። እነዛ ሰዎች ደግሞ ይመስለኛል አዲስ አበባ ሆነው ነው ይህንን ቅንብር የሚሰሩት እንጂ ኮረም ጠጋ ብለው የሚያውቁትም አይደለም። የት ነው ቢባሉ ምናልባት የትኛው የትግራይ አካባቢ እንዳለ እንኳን የሚያውቁት አይመስለኝም። እዛ ሆነው በ distance ነው። ስለዚህ ውሸት ነው። መፈናቀልም ሌላ ጥያቄ ጠየቀኝ። ከሁለተኛ ጥያቄ ጋር ተመሳሳይ ነው።
ሰልፍ እየወጡ ያሉ አካላትም ፍላጎታቸው የትግራይን አንድነት ለማሳጣት የሚደረግ ጥረት ነው ብለዋል።
ይህንን እያደረጉት ያሉ ባለፉት ጊዜያቶች በምዕራብ ትግራይ ወልቃይት ሲሉ ነበር። አሁን ደግሞ ትግራይ በደቡብ ትግራይ እንደገና ራያ እያሉ ነው። የትግራይ አንድነት፣ የተጋሩ አንድነት ለማዳከም ነው። በስመ ማንነት ትግራይን ለማዳከም እየሰሩ ያሉ አካላት እንዳሉ በግልጽ እያየናቸው ነው በሰልፍ ወጥተው። ስለዚህ ዓላማቸው ይህንን ነው እንጂ ስለ ራያ ህዝብ የማያውቁት፣ ስለ ራያ ህዝብ ተቆርቋሪነትም ሊኖራቸው የማይችል፣ በሞራልም በህግም ተውጣጥተው ከጎዳና ላይ ተሰባስበው ነው የወጡት። ይህንን በደንብ መታየት ያለበት ነው። ግልጽ የፖለቲካ ዓላማ ነው ብለን መሄድ እንችላለን ነው የሚባለው።